ምን ጊዜም ቢሆን ራስህን ከፍርሃት በላይ አድርገህ ማግኘት አለብህ። ምን ጊዜም ቢሆን አንተነትህን የምትፈልገው ከፍርሃትህ በላይ መሆን አለብህ። ምናልባት በህይወት ዘመንህ ካለህ እያለህ መፍራት የለብህም። መፍራት ካለብህ እንኳን ልትፈራ የሚገባው ራሱ ፍርሃት እንዳይቆጣጠርህ ብቻ ነው። እመነኝ፣ በህይወትህ ፍርሃት ከተቆጣጠረህ ምንም የምትሻገረው ድልድይ አይኖርም። እያንዳንዱ እርምጃ በጥርጣሬና በስጋት የታጠረ ይሆናል። መቼ? በፍርሃት ከታጠርክ ማለት ነው። ስለዚህ ህይወትን ከፍርሃት ነፃ ካደረግከው ነገሮችን የማድረግ ብቃትህን ስታሳካ ነው ማንነትህን የምታውቀው ማለት ነው። አለዛ እያንዳንዱ ነገር ያስፈራል። ዝንብ በራሷ ታስፈራሃለች። የምትሻገርበት ድልድይ ያስፈራሃል። መጀመሪያ ማድረግ ያለብህ ነገር ቢኖር ፍርሃትን መቅበር መቻል አለብህ። ፍርሃት እንዳይቆጣጠር ማድረግ አለብህ። ብዙዎች የወደቁት ሲፈሩ ነው። ሰዎች ስንፈራ ከፊታችን ያለው ነገር ሁሉ ስጋት ይሆንብናል ማለት ነው። ስለዚህ የህይወትህን ነገ ለማስተካከል ከምንም በፊት ፍርሃትን ማባረር አለብህ ማለት ነው። ከፈራ ስጋት ይወርሳል። እንዲህ ቢሆንስ፣ እንዲህ ቢሆንስ፣ እንዲህ ቢሆንስ ይላል። ፈሪዎች ብዙ ጊዜ negative ነገር ያያሉ ወይም opposite side ብቻ ነው የሚታያቸው የሚታወሳቸው። በእርምጃቸው መሀል መውደቅ ይታያቸዋል። በዝላያቸው መሀል መሰበር ይታያቸዋል። ፈሪዎች ናቸው እነዚህ ማለት ነው። ስለዚህ ፍርሃት የተፈጥሮ ቢሆንም ያንተ ብቃት ደግሞ የሚለካው ያን የተፈጥሮ ፍርሃት አንተ መቆጣጠር የቻልክ ጊዜ ነው ማለት ነው። ያን ስታደርግ መሻገር ትችላለህ። አለዛ ህይወት ሁሉ በፍርሃት ውስጥ ነው። ህፃን ልጅን አይተሃል? ህፃናት ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ። ከዛ በኋላስ ይቆማሉ። መውደቅ እንዳለ ያምናሉ። መጀመሪያ መውደቅ እንዳለ የምታምን ከሆነ መነሳት እንዳለ ይታያል ማለት ነው። ስለዚህ ወንድሜ ሆይ፣ ፍርሃትን መጀመሪያ ቀብረህ እስካልጣልከው ድረስ ህይወትህን ማስተካከልና መሻገር አትችልም። በተለይ በተለይ ቦታ ለመቀየር ትፈራለህ፣ ትምህርት ለመቀየር ትፈራለህ፣ ስራ ለመቀየር ትፈራለህ። እነዚህ ሁሉ የፍርሃት ውጤቶች ናቸው። ለምን ህይወትህ አልተቀየረም? ስለምትፈራ ነው። ይህን ስራ ለምን አትተወውም? ስለምትፈራ ነው። ይህን ስራ ትቼ በኋላ እኔ የሆነ ነገር ቢገጥመኝስ? ሌላ ምን አመጣለሁ? የመሳሰሉ ስጋቶች ይይዙሃል። እነዚህ ነገሮች ከየት የመጡ ናቸው? ከፍርሃቶች ናቸው። ፍርሃቶች እንዳልኩ ሁል ጊዜ ባይሆንስ ያሳዩሃል። Negative side፣ ግራ አስተሳሰቦች ያሳዩሃል ማለት ነው። ስለዚህ ነገህን ለማስተካከል መጀመሪያ መጣል ያለብህ ፍርሃት ነው። ምንም የሚያስፈራ ነገር የለም። አዎ መውደቅ አለ። አዎ ከስራ መክሰር አለ፣ መባረር አለ፣ ምናምን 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 and so on። ግን ያንተ ደግሞ ማንነት የሚለካው እነዛን ነገሮች አሸንፈህ ስትገኝ ነው፣ ወይም ተሻግረህ ማለፍ ስትችል ነው ነገሮች የሚቃኑት ማለት ነው። በተለይ በወጣትነት፣ ወጣት እያለን ብዙ የምንፈራቸው ነገሮች አሉ። እንግዲህ በጣም ጥንቃቄ ልናደርግ የሚገባው በወጣትነት የፈራናቸው ነገሮች መች ልንደፍራቸው ነው? ወጣት ሆነህ መውደቅ ከፈራህ፣ ወጣት ሆነህ መክሰር ከፈራህ መች ልትደፍር ነው ታዲያ? ብትከስር የሚያምርብህ በወጣትነት ነው። ብትወድቅ የሚያምርብህ በወጣትነት ነው። በቃ አልሆኑ ነገር ብትሆን የሚያምርብህ በወጣትነት ነው። ስለዚህ ወጣትነትህን በአግባቡ መጠቀም አለብህ። ምን አይነት አግባብ? ከፍርሃት ነፃ የሆነ አግባብ ልትጠቀምበት ይገባል ማለት ነው። ይሄን ልላችሁ የምችለው ነገር ምንድነው? ብዙዎቻችን በፍርሃት ውስጥ ስላለን ፍርሃት ነው ሸብቦ የጣለን። ፍርሃታችንን ብንጥል ኖሮ ብዙ ጉልበት እኛ ውስጥ እንዳለ ማየት እንችላለን። ብዙዎቻችን በስጋት ውስጥ ተወጥረን ነው እንጂ ያልደፈርናቸው ያላንኳኳናቸው ብዙ በሮች አሉ። ሀገር ውስጥ ያለን፣ በውጭም ያለን በያዝነው ስራ ብቻ የቆምን አለን። በአለንበት ሀገር ብቻ የቆምን አለን። ስደትን እንፈራ ይሆናል ምናልባት። ስደት በእርግጥ ላይመች ይችላል። ብዙ ነገሮች ሊያስፈሩ ይችላሉ። ሰው ሀገር ነው፣ ባዕድ ሀገር ነው፣ ቋንቋው አዲስ ነው፣ ባህሉ ምናምን ምናምን፣ ምግቡ የተለያየ ነገር ሊያስፈራ ይችላል። ግን ያንተን ማንነት ማግኘት ከቻልክ ምን ታደርጋለህ? ከዛ ከፍርሃት በላይ ነህ ማለት ነው። እነዚህ አዳዲስ እንግዳ ነገሮች ሁሉ አሸንፌ እወጣለሁ የሚል ማንነት ልታበስል ይገባሃል ማለት ነው። ምክንያቱም አንተ ወጣት ነህ። ምክንያቱም አንቺ ወጣት ነሽ። ፍርሃት ሊቆጣጠርሽ አይገባም ማለት ነው። ስለዚህ ወንድም እህቶቼ፣ ዛሬ ላሳስባችሁ የምፈልገው ነገር ፍርሃትን እንቅበረው። መፍራት ያለብን ራሱ ፍርሃት እንዳይቆጣጠረን እንጂ ምንም የሚያስፈራ ነገር የለም።
ብንሰደድ፣ ነግደን ብንከስር፣ ታመን ብንተኛ፣ እነዚህ ሁሉ ሊያስፈሩን አይገባም። ይልቅስ የእኛን ማንነት የምንለካባቸው መንገዶች ምን ይሆናሉ ማለት ነው? ከነዚህ ከፍርሃቶች ውጪ ራሳችንን አሸንፈን ስንገኝ፣ መሻገር ስንችል፣ ለሌሎች ብርሃን መሆን የምንችልበትን መንገድ ስንሰራ ማሸነፍ እንችላለን ማለት ነው። ማንኛውም ሰው ህይወትን መቀየር ካስፈለገ ፍርሃትን ማባረር አለበት። የስጋት እንደዚህ ብትሆንስ፣ ባይሳካልስ፣ እንደዚህ ብታደርጊስ፣ ስራ ቀይረሽ በኋላ ብትባረሪስ፣ ያ ነገር ባይሆንስ፣ አልሆንም ቢሆንስ በሉት እስኪ። አሁን negative side ይዞ ሊመክራችሁ የሚመጣን ሰው ቢሆንስ፣ ለምሳሌ ብትከስሪስ፣ ባልከስርስ፣ ብትወድቂስ፣ ባልወድቅስ ማን ያውቃል? ምናልባት ውስጤ ያለው ኃይል እንዳልወድቅ ቢያደርገኝስ፣ ወይም ደግሞ የፈጠረኝ አምላክ ልዑል እግዚአብሔር ቢያግዘኝስ ለምን አልሞክርም? በነገራችን ላይ እግዚአብሔር ኃያል ነው። ጉልበት አለው፣ ኃይል አለው፣ ብርታት አለው፣ ጽናት አለው፣ ቅዱስ መንፈስ አለው አምላካችን። ግን ደግሞ እመኑ፣ ሁላችንም እነዚህን ኃይሎች በየአቅማችን ልክ ሰጥቶናል። ከእግዚአብሔር የወረስነው ኃይል አለ፣ ጉልበት አለ፣ ጽናት አለ፣ ቅድስና አለን። አጠቃቀማችን ነው እንጂ እኛ እንዴት ነው የምንጠቀምበት? አፍነን ይዘን ቁጭ ብለናል፣ በስጋት ውስጥ፣ በፍርሃት ውስጥ። እግዚአብሔር በሰጠን ጉልበት ደግሞ በሰጠን ኃይል እነዚህን ለመሻገር ምን ማድረግ አለብን ማለት ነው? ጥረት ማድረግ አለብን፣ መሞከር አለብን፣ ፍርሃትን መጣል አለብን ለማለት እወዳለሁ። ከፍርሃት መንደር እንውጣ፣ ህይወታችንን በተቻለ መጠን ለማሻገር እንሞክር። ብዙ ለምሳሌ የፈጠራ ባለሙያዎች፣ ዓለምን የቀየሩ እነዚህ ትልልቅ ሳይንቲስቶች የምንላቸው፣ በሀገራችንም ያሉ አዳዲስ ነገሮችን የፈጠሩ፣ እኛ ብዙ ያልደረስንባቸው፣ በሀበሻ ምድር በኢትዮጵያ ምድር የተለያዩ አዳዲስ ግኝቶች ያገኙ ብዙ ንዑዳን አባቶቻችን አሉ። እነዚህ ነገሮች የስራቸው መጀመሪያ ምንድን ነው ብለን ወደ ኋላ በጥልቀት ከተመለከትን ፍርሃትን ነቅሎ መጣል ነው። ምን ትሆናለህ? ምንም አትሆንም። አሁን ያስፈራን ነገር፣ የሚያስጨንቀን ነገር ሁሉ ሆኖ ስናየው በጣም ለካ ቀላል ነገር፣ ለዚህ ነው እንዴ የደነገጥኩት እንላለን። ስለዚህ በየትኛውም ዓለም ያለን፣ በውጭም ሀገር ያለን፣ በሀገር ውስጥም የምንኖር፣ በተለያየ ስራ ዘርፍም ያለን፣ በአንድ ስራም ላይ ቆመን ያለን፣ ስራው እንደማያዋጣም እያየን ግን እሱኑ ብለን ብቻ ጽንት ብለን ያለን ሰዎች እስኪ ምንድን ነው ያረካን፣ ምንድን ነው ያቆመን ብለን ከወሰድን ፍርሃት ነው የገደብን እንዳንሻገር፣ ህይወታችንን እንዳንቀይር፣ አዲስ ነገር እንዳንሞክር የያዘን ነገር ምንድን ነው ብለን የወሰድን እንደሆነ ራሱ ፍርሃት ብቻ ሆኖ እናገኘዋለን ማለት ነው። ስለዚህ ወንድም እህቶች፣ ህይወታችንን ከፍርሃት ነፃ በሆነ ህይወት ልንመራው ይገባል። ፍርሃት አዎ ያስፈራል። በጣም የሚያስፈራው ግን ፍርሃት ከተቆጣጠረን ነው ማለት ነው። ፍርሃት እንዴት ይመጣል? በ negative አስተሳሰብ ይመጣል። ባይሆንስ፣ ባይሳካልሽስ፣ እንዲህ ቢገጥምሽስ፣ እንዲህ ብትሆኝስ፣ ስራ ስትቀይር ይሄን አይነት ነገር ህይወት ቢገጥምሽ፣ እነከሌ እንዲህ ቢያረጉሽ፣ በዚህ ወጥቶ አስተዳደሩ እንዲህ ቢያረግህ የመሳሰሉ ፍርሃት መንፈሶች ይመጣሉ። ባያደርገኝስ በሚል ምላሽ ደግሞ መጋፈጥ እንችላለን። ባይሆንስ፣ እኔ ያልኩት ቢሆንስ፣ ቀናይ ያሰብኩት ነገር ቢሳካልኝስ በሚል positive አስተሳሰብ I can mentality መውሰድ አለብን። ትልቅ ጉልበት ነው የእችላለሁ መንፈስ። እችላለሁ፣ እኔ ከማን አንሳለሁ? ከማንም አልበልጥም፣ ከማንም አላንስም። ሰው ነኝ። ሰው የሚያደርገውን ነገር ሁሉ አደርጋለሁ። ምን ያስፈልገኛል? ጥረት፣ ብርታት፣ ድፍረት፣ አቅምን መጠቀም፣ ጥረት ማለት ነው። ውስጣችንን ያለውን አቅም አናውቀውም። በነገራችን ላይ ስንሞክረው እንጂ ማንነታችንን አናውቅም። ማንም ቢሆን አያውቅም። አንድ ተማሪ ሳይማር ጎበዝ መሆኑን አያውቅም። ሲማር ነው ለካ ጎበዝ መሆኑን የሚያውቀው። አንድ ትጉ ሰራተኛ ሲሰራ ነው ትጉ ሰራተኛ መሆኑን የሚያውቀው። አንድ ቆራጥ ጀግና ጀግንነት ውስጥ ወይም የሆነ ነገር ውስጥ ሲሳተፍ ነው ጀግንነቱን ማስመስከር የሚችለው። በፍርሃት ውስጥ ቢሸበብ ኖሮ ግን በቃ ምንም ነገር ማንነቱንም አያውቅም። እንኳን ሰዎች እሱን ሊያውቁት ቀርቶ እሱ ራሱ ማንነቱን አያውቅም ማለት ነው። ስለዚህ ህይወታችንን መቀየር፣ ስራችንን መቀየር፣ አኗኗራችንን መቀየር፣ ያለንበትን ቦታ መቀየር የምንፈልግ ሰዎች መጀመሪያ ማድረግ ያለብን ነገር ፍርሃትን ማስወገድ ነው። ፍርሃት እንዴት ይወገዳል? Negative thinking ኦችን ወደ positive መቀየር። ባይሆንስ፣ ባይሳካስ፣ ባይሞላስ፣ ቢጎልስ የሚሉትን ነገሮች ቢሳካስ፣ ቢሆንስ፣ ቢሞላስ፣ ቢሆንልኝስ በሚል ጥሩ አስተሳሰብ መቀየርና ራሳችንን ወደ ቀና መንፈስ ውስጥ ማስገባት ይኖርብናል ለማለት አጭር ቆይታ ለማለት ያህል ነው የሰጠኋችሁ። በጣም አመሰግናለሁ ስላደመጣችሁ ማለት ነው። ቶቶ ሜና ቲዩብ ነው። Like፣ share እያደረጋችሁ subscribe በማድረግ መልእክቱም ትንሽ ሀሳብ ነገር ካለው የውስጤን ሀሳብ ማስተላለፍ የቻልኩበት መንገድ ከሆነም ለሌሎች share ብታደርጉልኝ አደራ እላለሁ። አመሰግናለሁኝ። ሰላማችሁ ይብዛ። ሰላም ለሀገራችን ኢትዮጵያ።